ሰላም ውድ ኢትዮጵያውያን የአሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። እንግዲህ እሁድ ዕለት ባህር ዳር ከተማ ውስጥ አባይ ማዶ ተብሎ በሚጠራው ስፍራ በአካባቢው እንግዲህ ሚሊሻዎችና ሲፈለግ በነበረ በአንድ ግለሰብ መካከል በተደረገ የተኩስ ልውውጥ እንግዲህ የሶስት ሰዎች ሕይወት ማለፉ ተገልጿል። ስማቸው እንዳይጠቀስ እንግዲህ የጠየቁት የአንድ የባህር ዳር ፖሊስ አባል ለቢቢሲ እንደተናገሩት ከዚህ ቀደም ተፈጽሞ ከቆየ ሌላ የግድያ ወንጀል ጋር በተያያዘ ተፈጥሮ ሲፈለግ የነበረው የቆየ እንግዲህ የተባለን ግለሰብ ሊይዙ ሲከታተሉት የነበሩ የአካባቢ ሚሊሻዎች ላይ ተኩስ መክፈቱ እንግዲህ ነው ጉዳት የደረሰው። ሸፍቶ ነበር የተባለውን ግለሰብ ሲከታተሉ የቆዩት ሁለት የሚሊሻ አባላት እሁድ እንግዲህ ምሳ ሰዓት ተጠርጣሪው አለበት ወደ ተባለው ቤት በሄዱበት ጊዜ እንግዲህ ተተኩሶባቸው ሕይወታቸው ሲያልፍ ተጠርጣሪው በሌሎች የጸጥታ አባላት እንደተተኮሰበት ለማወቅ ተችሏል። በተኩስ ልውውጡ የተመቱት ሁለቱ ሚሊሻዎች ወዲያው ሕይወታቸው ሲያልፍ ተፈላጊው ግለሰብ ግን ከቆሰለ በኋላ ወደ ሆስፒታል ተወስዶ ነው ሕይወቱ ያለፈው ተብሏል። ከሳምንታት በፊት መንግስት የመፈንቅለ መንግስት ሙከራ ነው ካለው ግድያ ጋር በተያያዘ እንግዲህ ከገባችበት ድንጋጤ በማገገም ላይ በምትገኘው ባህር ዳር ከተማ እሁድ ዕለት ያጋጠመው የተኩስ ልውውጥ በነዋሪዎች ላይ ስጋት ፈጥሮ ነበረ። ለክስተቱም ከክልሉም ሆነ ከባህር ዳር ከተማ የፖሊስ ኃላፊዎች ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት ኃላፊዎች ስብሰባ ላይ በመሆናቸው ምክንያት አልተሳካም ነው የተባለው። ወደ ሁለተኛው መረጃችን ስናልፍ ቦይንግ 737 ማክስ አውሮፕላኑን እንግዲህ በሌላ ስያሜ ወደ ገበያ ለማውጣት እየሞከረ ነው። እንግዲህ ቦይንግ ለራያንኤር ሊያስረክብ ያዘጋጀውን 737 ማክስ አውሮፕላን አፍንጫው አካባቢ የስም ለውጥ እንደተደረገበት እንግዲህ ታይቷል ነው የተባለው። ትዊተር እንግዲህ ሰዎች እንደተናገሩት ያለው ምስል እንደሚያሳየው በቦይንግ ማምረቻ ፋብሪካ ውስጥ የራያንኤር አርማና ቀለም የተቀባው አውሮፕላን 737 ማክስ የሚለው 737 8200 በሚል ተቀይሮ ይታያል። 737 ማክስ እንግዲህ ከደረሰበት ሁለት አደጋ በኋላ በዓለም ዙሪያ እንዳይበር ታግዶ እያለ እንግዲህ ስሙን በመቀየር ገበያውን ለመቀላቀል እየሞከረ ነው በሚል መነጋገሪያ ውሏል። እንግዲህ ቦይንግም ሆኑ ራያንኤር ምንም ያሉት ነገር የለም። ካለፈው መጋቢት እንግዲህ ጀምሮ ማክስ አውሮፕላኖች ከነበረባቸው የሶፍትዌር ችግር ጋር በተያያዘ የኢንዶኔዥያ፣ የኢትዮጵያ አየር መንገድ አውሮፕላኖች ተከስክሰው 346 ሰዎች ከሞቱ በኋላ እንግዲህ አንድም ቦይንግ 737 ማክስ አውሮፕላንን በሮ አያውቅም። ራያንኤር 135 ቦይንግ 737 ማክስ አውሮፕላኖች ያዘዘ ሲሆን እንግዲህ የመጀመሪያዎቹ አምስቱ እስከ ህዳር ድረስ አልቀው ይሰጣሉ ተብሎ እንግዲህ ቀጠሮ ተይዞላቸው ነበር። በዋሽንግተን እንግዲህ በቦይንግ ሬንቶን የአውሮፕላን ማምረቻ ቅጥር ግቢ ውስጥ የተነሳው ምስል በፊትና አሁን የነበረውን የአውሮፕላኑን ገጽታን የሚያሳይ ሲሆን የራያንኤር ቦይንግ ማክስ 8 አውሮፕላን ላይ የስም ለውጥ መደረጉን በግልጽ ይታያል። ምንም እንኳን አንዳንድ አካላት ቦይንግ 737 ማክስ 8 አውሮፕላን በሌላ ስም ገበያውን ሊቀላቀል ነው ቢሉ ቦይንግ ራሱ አውሮፕላኑን እንደገና በሌላ ስም ለማውጣት ለመወሰኑ ምንም ያለው ነገር የለም። ባለፈው ወደ ፓሪስ በነበረው የአውሮፕላኖች አውደ ርዕይ የዓለም አቀፉ አየር መንገዶች ቡድን 200 ማክስ አውሮፕላኖችም በቅናሽ ሊገዛ መሆኑን አሳውቆ ነበር። የአውሮፕላኖቹ ስም በ737 እንደሆነ በወቅቱ እንግዲህ ተገልጿል። የአሜሪካ የፌዴራል አቪዬሽን አስተዳደር አውሮፕላኖቹን ዳግም ወደ በረራ እንዲገባ ፈቃድ መስጠት የሚጠበቅ ሲሆን እንግዲህ ይህ ከሆነ በኋላ በፊት ግን ባለፈው ወር በአውሮፕላኑ ላይ አዲስ ችግር ተገኝቶ ይህንን ለመጠገን እስከ መስከረም ጊዜ እንደሚፈልግ ቦይንግ አስታውቆ ነበር። ቦይንግ የማክስ አውሮፕላኖቹን ደህንነት ለማረጋገጥ የሶፍትዌር ማሻሻያ ማድረግ ብቻ በቂ መሆኑን ተቆጣጣሪ አካላቱን ማሳመን ይጠበቅበታል የተባለው። ወደ መጨረሻው መረጃችን ስናልፍ በአውስትራሊያ አራት ትንንሽ ልጆች መኪና ሰርቀው እንግዲህ ተሰወሩ ይለናል ዛሬ የወጡ መግለጫዎች። እንግዲህ ልጆቹ 900 ኪሎ ሜትር ከነዱ በኋላ ነው ፖሊስ የደረሰባቸው። እንግዲህ ተግባሩን የፈጸሙት ታዳጊዎች ገና 14 ዓመት እንኳን ያልሞላቸው ናቸው። ልጆቹ ነዳጅ ሲያልቅባቸው ማደያ እየገቡ ቤንዚን ይሰርቁ ነበር ብሏል ፖሊስ። ሶስት ወንዶችና አንዲት ሴትን ያካተተው የጀብደኛ ህጻናት ቡድን ከአንድ ቤተሰብ የተገኙ ወይንም ወንድምና እህት አይደሉም። አንደኛው ልጅ መኪናውን ከወላጆቹ ሰርቆ ነው የጠፋው። ደግነቱ መኪናው ለረጅም ርቀት የሚሆን 4x4 ሞዴል የሆነ ጠንካራ ተሽከርካሪ ነበር። ልጆቹ ጉዟቸውን የጀመሩት ከአውስትራሊያ ትልልቅ ከተሞች አንዷ ከሆነችው እንግዲህ ከኩዊንስላንድ በሳምንቱ መጨረሻ ሲሆን አንደኛው ልጅ ለወላጆቹ ሄጃለሁ የሚል ማስታወሻ ትቶላቸው ከሄደው ውጪ ለማንም ትንፍሽ አላሉ። ይህ አዳጊ ለወላጆቹ በተወው ማስታወሻ ወዴት እንደሚሄድ አልጠቀሰም። እሁድ ጠዋት ልጆቹ 140 ኪሎ ሜትር ከነዱ በኋላ ባናና በምትባለው ከተማ አንድ ማደያ ገባ ብለው ነዳጅ ቀድተዋል። የማደያው አንድ ሰራተኛ በአጋጣሚ አይቷቸው ነበረ። ይህ ሰራተኛ ለቴሌግራፍ እንግዲህ እንደተናገረው መኪናው እንደ ማንኛውም በመደበኛ ሹፌር እንደሚዘዋወር ተሽከርካሪ ወደ ማደያው ሲገባ ማየቱንና የመኪናው የወረደውን ትንሽ ልጅ ሲመለከት ግን መገረሙን አብራርቷል።
በጣም አጭር ልጅ ነው ያየሁት፣ ቁመቱ መስኮት ጋር ራሱ አይደርስም ይላል ይኸው የማደያው ሰራተኛ። በዚያው ቀን ከሰዓት ፖሊስ መኪናውን ግራፍተን በምትባል ትንሽ ከተማ አቅራቢያ አይቶታል። ሆኖም ጥርጣሬ ብቻ ስለነበረው ፖሊስ ጉዳዩን ቸል ሳይለው አልቀረም። የኋላ ኋላ ልጆቹ ብዙ ኪሎ ሜትሮች እንግዲህ ከነዱ በኋላ ፖሊስ ተከታትሎ ደርሶ አስቁሟቸዋል። ከመኪናው እንዲወርዱ ሲጠየቁ ግን ልጆቹ በእጅ ያላሉ እንዲያው በራሳቸው ቆልፈው አንከፍትም ብለው አስቸግረዋል። ልጆቹ 900 ኪሎ ሜትሩን ለማሽከርከር ከ10 ሰዓት በላይ እንደወሰደባቸው ይገመታል። ፖሊስ ልጆቹን እንደሚከስ ቢናገርም በምን ወንጀል እንደሚከሳቸው ዝርዝር መግለጫ አልሰጠም። በኩዊንስላንድም ሆነ በኒው ሳውዝ ዌልስ ትንሹ መንጃ ፈቃድ የማግኘት እድሜ 17 ነው። አራቱ ታዳጊዎች ግን እድሜያቸው ከ10 እስከ 14 ዓመት ሲሆን ነው፣ እንግዲህ አቅራቢያ ማለት ነው። ከ10 እስከ 14 ዓመት ነው እድሜያቸው። እንግዲህ ልጆቹ ይህንን የስርቆሽ ጉዞ እንግዲህ ለማድረግ ምን እንዳነሳሳቸው አልተገለጸም። ያው እንዲሁ ልጅነት ይሆናል እንግዲህ ተብሎ ነው ሁሉም የገመተው ማለት ነው።